ቻናል ተመልካቾች፣ ከሀገር ውስጥና ከውጭ የተመራረጡ ዜናዎች የምናደምጥበት ሰዓት ላይ ደርሰናል። በዛሬ ዜና ጥንቅራችን ለየት ያሉ ከሀገር ውስጥና ከውጭ የተጠናቀሩ ዜናዎችን በስፋት ተካተውበታል። ከዜናዎቻችን መካከል በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ስለተፈጸመው አሳዛኝ ድርጊት አንዱ ነው። በሌላ ዜና በጣም የሚያስገርመው የሳውዲ አረቢያ ግመሎችና አርቢዎቻቸው ስለሚግባቡበት ቋንቋ የሚመለከት ይሆናል። በሌላ ዜናችን የህወሓት ከፍተኛ አመራሮች ስለመታገዳቸው እንዲሁም በምንና እንዴት ታገዱ፣ ማንስ አገዳቸው የሚለው ነው። በሌላ ዜና አዲስ አበባ ከተማ አስተዳደርና ሸገር ከተማ አስተዳደር የሰነድ ርክብክብ ስለማድረጋቸው ሰፋ ያለ ትንታኔ ይዘን ቀርበናል። በመጨረሻም የሀገር ውስጥና የውጭ አጫጭር የስፖርት ዜናዎች የምናደምጥ ይሆናል። በተመሳሳይ የሀገር ውስጥና የውጭ ዜናዎች በሰዓት እንዲደርሳችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ እያልኩ አሁን ቀጥታ ወደ ዜናዎቹ። በቅድሚያ የአዲስ አበባ ከተማ አስተዳደርና ሸገር ከተማ አስተዳደር የሰነድ ርክብክብ መፈጸማቸውን ሪፖርተር ጋዜጣ አስነብቧል። ወደ አዲስ አበባ ከተማ የተካለሉ በቀድሞ የኦሮሚያ ልዩ ዞን ውስጥ የነበሩና በአዲስ አስተዳደር ወሰን መሰረት ወደ አዲስ አበባ እንዲካለሉ የተደረጉ አካባቢዎችን የተመለከቱ መረጃዎችና ሰነዶችን አጎራባች ለሆኑ የአዲስ አበባ ክፍለ ከተሞች ማስረከቡን የሸገር ከተማ አስተዳደር አሳወቀ። በተመሳሳይ በአዲስ አበባ ከተማ ስር ሲተዳደሩ የነበሩና በተካለለ የአስተዳደር ወሰን መሰረት በቅርቡ ወደ ኦሮሚያ ልዩ ዞን ወይም ወደ ሸገር ከተማ እንዲካለሉ የተደረጉ አካባቢዎችን የተመለከቱ ሰነዶችንም የአዲስ አበባ ከተማ አስተዳደር ማስረከቡ ተናግሯል። የባለቤትነት መብት የተፈጠረላቸው ላይ የሚቀየር ነገር የለም ያለው አስተዳደሩ ወደ ኦሮሚያ የመጡት ፋይላቸው ዞሮ ርክብክብ መፈጸሙንም አሳውቋል። በዚህ መሰረት ግንባታቸው ተጠናቆ ዕጣ የወጣባቸው የኮዬ ፈጬ ኮንዶሚኒየም ቤቶች የተገነቡት በአዲስ አበባ አስተዳደር ሲሆን የቤቶቹ ባለቤት የተመዘገቡ ቆጣቢዎች በመሆናቸው ቤቶቹ ለቆጣቢዎች መተላለፋቸውንም ገልጸዋል። የሸገር ከተማ በቤቶቹ ላይ የሚፈጥረው አዲስ ባለቤትነት አይኖርም የተባለ ሲሆን ወደ ሸገር አስተዳደር ሲተላለፉ የባለቤትነት መብት ተፈጥሮላቸው መሆኑም ተመላክቷል። የሸገር ከተማ ኃላፊነት ከዚህ በኋላ ያለውን ሁኔታ ማስተዳደር ብቻ እንደሚሆንም ተገልጿል። የቤቶቹ ባለቤቶች መብታቸውን ይዘው በሸገር ከተማ አስተዳደር ስር ይተዳደራሉ ያለው አስተዳደሩ የመሸጥ የመለወጥና አገልግሎት የማግኘት መብታቸው በሸገር አስተዳደር የሚከናወን ይሆናልም ብለዋል። በሌላ ዜና የህወሓት ማዕከላዊ ኮሚቴ አምስት ከፍተኛ ባለስልጣናቱን አገደ። የህወሓት ማዕከላዊ ኮሚቴ በነበረው ስብሰባ ተጠያቂነት እስከሚረጋገጥ ዶክተር ደብረጽዮን ገብረ ሚካኤል፣ ፈትለወርቅ ገብረ እግዚአብሔር፣ ጌታቸው አሰፋ፣ አለም ገብረዋህድና ጌታቸው ረዳን ከማዕከላዊ ስራ አስፈጻሚ አባልነታቸው አግዷል። ኮሚቴው ከጥር 7 እስከ ጥር 10 2015 ባካሄደው ስብሰባ ስማቸው ከላይ የተጠቀሱትን አባላት ከተጠያቂነት ጋር በተያያዘ አግዷል። ማዕከላዊ ኮሚቴ ያገዳቸው በጦርነቱ ለደረሰው ኪሳራ ሁሉ ተጠያቂ እናንተ ናችሁ በሚል እንደሆነም የመረጃ ምንጮች አረጋግጠውልኛል ሲል ኢሳት ዘግቧል። ህወሓት በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀ ድርጅት መሆኑም ይታወቃል። ከዚህ መረጃ በኋላ በወጣ ሌላ ምንጭ እንደተሰማው ከሆነ ራሳቸውን በትግራይ ብልጽግና ስር በማስገባት በቀጣዩ የክልሉ መንግስትነት ቦታ ላይ ለማምጣት በማሰባቸውም እንደሆነ ተነግሯል። በሌላ ዜና በሀገራችን ስለተካሄደው ሲመተ ጳጳሳት የተመለከተ ይሆናል። በዛሬው ዕለት ብፁዕ አቡነ ሳዊሮስ የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስና የምስካየ ኅዙናን መድኃኔዓለም ገዳም የበላይ ጠባቂ በዛሬው ዕለት ራሳቸውን ፓትርያርክ በማድረግ 25 ኤጲስቆጶሳትን ሾመዋል። በዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫ ሰጥታለች። መግለጫውን የሰጡት ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በመንበረ ፓትርያርክ የተገኙ ብፁዓን አበው ሊቃነ ጳጳሳት ናቸው። ቅዱስነታቸው ዛሬ ማለዳ በተሰማው ህገወጥ ሲመተ ጳጳሳት ጉዳይ በሰጡት መግለጫ ጉዳዩ ከቅዱስ ሲኖዶስ እውቅና ውጭ በህገ ወጥነት የተከናወነ መሆኑን በመግለጽ በሀገር ውስጥና ከውጭ ሀገር ያሉ ሊቃነ ጳጳሳት በአስቸኳይ ወደ መንበረ ፓትርያርክ እንዲመጡ ጥሪ አቅርበዋል። መንግስት ክስተቱ በሀገር ላይ ጭምር የሚያስከትለውን ጉዳት ተመልክቶ በጉዳዩ ላይ ህጋዊ ኃላፊነቱን እንዲወጣም ጥሪ አቅርበዋል። ምዕመናን ቤተክርስቲያንን ከመቼውም ጊዜ በላይ በንቃት እንዲጠብቁ ቅዱስነታቸው ጥሪ አቅርበዋል። የውጭ ዜና። ባለፈው አሜሪካ ዋግነር ለተባለ ሩሲያ ቅጥረኛ ወታደር የሽብርተኝነት ስያሜ ልትሰጥ እንደሆነ ማስታወቋ አይዘነጋም።
በዚህም ይህ ወታደራዊ ቡድን ለአሜሪካ ምላሽ ሰጥቷል። ዋግነር በደብዳቤው ቡድኑ በምን ወንጀል እንደተከሰሰም የሚጠይቅ ነው። የሩሲያ የግል ወታደራዊ ቅጥረኛ ዋግነር ኃላፊ ለዋይት ሀውስ የጻፉት አጭር ደብዳቤ ዋሽንግተን በቡድኑ ላይ አዲስ ማዕቀብ ከጣለች በኋላ ኩባንያቸው በምን ወንጀል እንደተከሰሰ የሚጠይቅ ነው። የዋይት ሀውስ የብሔራዊ ደህንነት ቃል አቀባይ ጆን ከርቢ ዋግነር በዩክሬን ጦር የሩሲያ ጦርን ሲደግፍ፣ ለጦር ሜዳ ድል ኃላፊነትን ሲያወድስ የቆየ ነው በማለት የወንጀለኞች ድርጅት ተብሎ ይሰየማልን ብለዋል። የዋግነር ቡድን መስራች የሆኑት ፕሪጎዚን በእንግሊዝኛ የጻፉት ደብዳቤ በቴሌግራም የትስስር ገጽ በኩል ለመገናኛ ብዙኃን የተላከ ሲሆን፣ ደብዳቤው በስም የዋይት ሀውስ የብሔራዊ ደህንነት ቃል አቀባይ ጆን ከርቢን ጠርቷል። በዋግነር ቡድን ምን ወንጀል እንደተፈጸመ ግልጽ ማድረግ ይችላሉንም ሲል ጠይቋል። ቃል አቀባዩ ዋግነርን ሰፊ ግፍና የሰብአዊ መብት ረገጣ እየፈጸመ ያለ ወንጀለኛ ድርጅትም ነው ብለዋል። ባለፈው ወር ዋይት ሀውስ ዋግነር በዩክሬን የሚገኙ የሩሲያ ጦር ኃይሎችን ለማጠናከር ከሰሜን ኮሪያ የጦር መሳሪያ ጭኖ እንደወሰደም ተናግረዋል። የሰሜን ኮሪያ የውጭ ጉዳይ ሚኒስትር ሪፖርቱን መሰረተ ቢስ ሲል ያጣጣለ ሲሆን፣ ፕሪጎዚን ሪፖርቱን ወሬና መላምት ሲሉም ገልጸውታል። ዋሽንግተን በፈረንጆች 2017 እና ባለፈው ታህሳስ ወር ላይ የጦር መሳሪያ መዳረሻ ለመገደብ ከዋግነር ጋር የሚደረገውን የንግድ ግንኙነት ገደብ አብጅታለች ሲል ሮይተርስ ዘግቧል። ሌላውና አስገራሚ መረጃችን ደግሞ የሳውዲ አረቢያ አርብቶ አደሮች ከግመሎቻቸው ጋር የሚግባቡበት ልዩ ቋንቋ በዓለም ቅርስነት ተመዘገበ። አልሄዳ እየተባለ የሚጠራው ልዩ ቋንቋ ከ200 ዓመታት በላይ ዕድሜ እንዳለውም ተገልጿል። የሰለጠኑት የበረሃ ግመሎች ስማቸውና የሚሰጣቸውን ትዕዛዝ በአግባቡ መለየት ይችላሉ ተብሏል። የሳውዲ አረቢያ የግመል አርቢዎች ከበረሃ ግመሎች ጋር የሚግባቡበትን ልዩ ቋንቋን ፈጥረዋል። አልሄዳ እየተባለ የሚጠራው ልዩ ቋንቋ ባለፈው ወር በመንግስታቱ ድርጅት የሳይንስና ባህል ተቋም ዩኔስኮ በዓለም ቅርስነት ተመዝግቧል። የሰለጠኑ ግመሎች የባለቤቶቻቸውን ትዕዛዝ በፍጥነትም ይቀበላሉ ተብሏል። በአንድ ላይ እንዲያርፉም ሆነ ማዕበል ሲመጣ አቅጣጫ እንዲቀይሩና በጥንቃቄ እንዲንቀሳቀሱ አሳዳጊዎቻቸው የሚሰጧቸውን መመሪያ ለመተግበር አይቸገሩምም ተብሏል። በበረሃ ለረጅም ሰዓት ያለ ውሃ ጥም የሚጓዙት ግመሎቹ በሳውዲ አረቢያ፣ የአረብ ኤሚሬትስና ኦማን ሁነኛ የትራንስፖርት አማራጭ ሆነው በማገልገልም ላይ ናቸው። ይህም ግመሎቹ ላይ ያተኮሩ ፕሮጀክት በስፋት እንዲካሄዱና የግመል ማርባት ስራን በስፋት እንዲካሄድ አድርጓል። ሳውዲዎች ከትውልድ ወደ ትውልድ ያስተላለፉት ግመሎችን የሚያነጋግሩበት ቋንቋ በዓለም ቅርስነት እንዲመዘገብ ሲጠየቅም ቆይቷል። ሳውዲ፣ ኤሚሬትስና ኦማን በጋራ ያደረጉት ጥምረትን ባለፈው ወር በመንግስታቱ ድርጅት የሳይንስና ባህል ተቋም ዩኔስኮ ምላሽ አግኝቶ አልሄዳ በዓለም ቅርስነት ተመዝግቧል። ልዩ ቋንቋው ለተለያዩ ግመሎች የሚውል ሲሆን እያንዳንዱ ግመሎች በአሳዳጊዎቻቸው የተሰጣቸውን ስምም ይለያሉ ተብሏል። በዚህም ግመሎች የአሳዳጊዎቻቸውን ድምፅ ለይተው ምላሽ ይሰጣሉም ተብሏል። ሌሎች ሰዎች ሲጠሯቸው ግን አይሰሙም ይላሉ ሐማድ አልማሪ የተባሉ ከ100 በላይ ግመሎች ያላቸው ግለሰብ። የተራራቁ ግመሎችን በአንድ መንጋ እንዲጓዙ በማድረግ ከአውሎ ንፋስ ለመጠበቅ ይኸው ቋንቋ አገልግሎት ላይ እንደሚውል ነው የሚናገሩት። አሰልጣኞቹ ግመሎቹ ቀኝና ግራ እንዲለዩ፣ አፋቸውን እንዲከፍቱና ሸብረክ ብለው እንዲያርፉም እንደሚያለማመዱ መንስር አሊ የተሰኙት የአልሂዳ ቋንቋ አሰልጣኝ ይገልጻሉ። ይህንም እውቀት ከአያትና አባታቸው መቅሰማቸው ነው ለቲአርቲ ወርልድ የተናገሩት። ከ200 ዓመታት በላይ ዕድሜ እንዳስቆጠረ የሚነገርለት አልሄዳ በዩኔስኮ መመዝገቡ ቋንቋው እንዲጠበቅና እንዲስፋፋ ያግዛልም ተብሏል። በሌላ ዜና ጨረቃን የረገጡት አሜሪካዊ ጠፈርተኛ በዝ አልድሪን አረፉ። አልድሪን በታሪካዊ የአፖሎ 11 ከኒል አርምስትሮንግ ጋር ጨረቃን ለመጀመሪያ ጊዜ የረገጡ አሜሪካዊ ናቸው። ይህም ጉዟቸውንም ከ600 ሚሊዮን በላይ ሰዎች በቴሌቪዥን እንደተመለከቱት መረጃዎች ያወሳሉ። ይህም በወቅቱ ከፍተኛውን ተመልካች በማግኘት በክብረ ወሰንነት ተመዝግቦ እንደነበርም የሚታወስ ነው። የ93 ዓመቱ አዛውንት ወደ ጨረቃ ከተጓዙና በሕይወት ካሉ አራት ግለሰቦች አንዱ መሆናቸውንም ኤቢሲ ኒውስ አስታውሷል። አልድሪን በ93ኛ ዓመት የልደት ቀን ለረጅም ጊዜ ፍቅር ጓደኛ አኒካ ፋወር ቀለበት ማድረግ የማሳወቅ እወዳለሁ የሚል ጽሑፍ በትዊተር ገጻቸው ላይ አስፍረዋል። የ63 ዓመቱ አኒካ ፋወር በ chemical engineering የዶክትሬት ዲግሪ ያላቸው ሲሆን የአልድሪን ኩባንያ በዝ አልድሪን ቬንቸርስ ምክትል ፕሬዝዳንት መሆናቸውም ተገልጿል። ከአፖሎ 11 የጨረቃ ጉዞ በኋላ ዝናቸው የናኘው አልድሪን ከመገናኛ ብዙሃን ተሰውረው ቆይተዋል። በፈረንጆቹ 2001 ከሎስ አንጀለስ ታይምስ ጋር ባደረጉ ቆይታም ከታሪካዊ ጉዞ በኋላ ከህዝብ እይታ የራቁበት ስላሰብኩበት ወይም ምቾት ስለማይሰጠኝ ይሆናልን ብለዋል። ከአፖሎ 11 ተልዕኮ በፊት በኮሪያ ጦርነት የአሜሪካ አየር ኃይል ተዋጊ አውሮፕላኖችን ያበረሩ በዝ አልድሪን በ93 ዓመታቸው አራተኛውን ጋብቻቸውን ፈጽመው ዳግም የመነጋገሪያ ርዕስ ሆነው ቆይተውም ነበር። በመጨረሻም የስፖርት ዜናችን ላይ ደርሰናል። የኢትዮጵያ ብሔራዊ ቡድን በአልጄሪያ እየተካሄደ ካለው የቻን አፍሪካ ዋንጫ ውጭ ሆነ። ዋሊያዎቹ በሊቢያ 3-1 በሆነ ውጤት ተሸንፈው ነው ከውድድሩ የተሰናበቱት። አሰልጣኝ ውበቱ አባተ በጋቶች ፓኖም ጎል ከመመራት ተነስቶ የ3-1 ሽንፈትን ስላስተናገደው ቡድናቸው በሰጡት መግለጫ ሊቢያዎቹ በፍጥነት ያስቆጠሯት የአቻነት ጎል በተጫዋቾች ላይ የተወሰነ ጫና ፈጥሯልም ብለዋል። ጫና ፈጥሮ የተጫወተው የሊቢያ ብሔራዊ ቡድን ጨዋታውን ማሸነፍ ይገባዋልም ነው ያሉት። አሰልጣኙ ባለፉት 2 ዓመታት ቡድኑን መገንባት ላይ ማተኮራቸውና በአልጄሪያ ጥሩ እንቅስቃሴ ማድረጋቸውን በመግለጫቸው አንስተዋል። በተቻለኝ አቅም ቡድኑን ወደፊት ለመውሰድ እየሞከርኩ ነው። በአፍሪካ ዋንጫና ቻን ውድድር ላይ ተሳትፈናል። ይህም ሂደት ነው፣ እየተማርን ነው የምንመጣውም ሲሉ ተደምጠዋል። ከአልጄሪያ፣ ሊቢያና ሞዛምቢክ ጋር በምድብ አንድ ተደልድሎ የነበረው የኢትዮጵያ ብሔራዊ ቡድን ከሞዛምቢክ ጋር ያደረገውን የመጀመሪያ የምድብ ጨዋታ ያለ ግብ ነጥብ መጋራቱም ይታወሳል። ከአስተናጋጁ ሀገር አልጄሪያ ጋር ባካሄደው ጨዋታ ደግሞ 1-0 በሆነ ውጤት መሸነፉም አይዘነጋም። የትናንት ምሽቱን ጨዋታ አሸንፎ የአልጄሪያን ድል ማድረግ ለመጠባበቅ የተገደደው ቡድን ሽንፈትን አስተናግዶ አንድ ነጥብ ይዞ ከውድድሩ ውጪ ሆኗል። ሊቢያ ድል ቢቀናትም ወደ ቀጣዩ ዙር ሳታልፍ ቀርታለች። በሁለተኛ የምድብ ጨዋታ ሊቢያን 3-2 የረታችው ሞዛምቢክ ትናንት በአልጄሪያ 1-0 ብትሸነፍ ማስተናጋጇን ሀገር ተከትላ ወደ ቀጣዩ ዙር አልፋለች። ቻን የአፍሪካ ዋንጫ በሀገር ውስጥ ሊጎች ብቻ የሚጫወቱ ተጫዋቾች የሚሳተፉበት አህጉራዊ ውድድርም ነው። በመጨረሻም የእንግሊዝ ፕሪምየር ሊግ 20ኛ ሳምንት ትልቁ ተጠባቂ ጨዋታ ዛሬ ምሽት ላይ ይካሄዳል። አርሰናል በዘንድሮ የውድድር ዘመን ጥሩ መነቃቃት ላይ መሆኑ ለጨዋታው ትልቅ ግምት ተሰጥቶታል። ምሽት 1 ሰዓት ከ30 ላይ የሚካሄደው ጨዋታም የሊጉን መሪ አርሰናልን ከማንቸስተር ዩናይትድ የሚያገናኝ ይሆናል። አርሰናል በዘንድሮ የውድድር ዘመን 18 ጨዋታዎችን ያሸነፈ ሲሆን ብቸኛውን ሽንፈት ያስተናገደው በኦልድትራፎርድ በማንቸስተር ዩናይትድ ነው። አርሰናል በድረገጹ ባሰፈረው ጽሑፍ ማንቸስተር ከቅርብ ጊዜ ወዲህ መነቃቃት ማሳየቱን በማመን የዛሬው ጨዋታ ግን በኦልትራፎርድ ሳይሆን በኤሜሬትስ ስለሚካሄድ ዩናይትድ ማሸነፍ ማሰብ የለባቸውም ብሏል። ማንቸስተር ዩናይትድ የዘንድሮ የውድድር ዘመን መክፈቻዎችን በሽንፈት ቢጀምርም በተለይ ከቅርብ ሳምንታት ወዲህ በተከታታይ ፍልሚያዎችን በድል በመወጣት ሶስተኛ ደረጃ ላይ መቀመጥ ችሏል። ራሽፎርድ፣ ፈርናንዴዝ እና ኤሪክሰን ጥሩ አቋም ላይ ቢሆኑም በተከታታይ የቢጫ ካርድ በማየቱ ምክንያት በቅጣት የማይሰለፈው ካዚሚሮን በማንቸስተር ዩናይትድ ቤት ስጋት ፈጥሯል። ውድ ተመልካቾቼ፣ ከሀገር ውስጥና ከውጭ የተጠናቀሩ ዜናዎች እነዚህን ይመስሉ ነበር። በቀጣይ በሌላ ዜና እስከ